ኸይር ስራ ያለ ትግል አይሰራም። ትግሎች አሉት። በአካላችንም በቀልባችንም ትግሎች ነፍስያንም መታገል ያስፈልጋልና ስለሱ ጠቋሚ የሆኑ ሐዲሶችን እያየን ነው የምንገኘው። ሰባተኛው ሐዲስ ላይ አጠቃላይ 101ኛው ሐዲስ ማለት ነው። عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم፣ አቡ ሁረይራ ናቸው ሐዲሱን ያወሩት። ነቢያችን ዓለይሂ ሰላቱ ወሰላም ቃለ ብለዋል አሉ፣ ሑጅበት ናሩ ቢሸሃዋት። ሑጅበት ማለት ተሸፍናለች ማለት ነው። አናሩ እሳት ጀሃነም ተሸፍናለች። ቢሸሃዋት የተሸፈነችውም በምንድን ነው? በስሜቶች ነው። እንግዲህ የሰው ልጅ ስሜት ወደ መጥፎ ነው የሚጣራው። አላህ ወደ ከለከለው ነገር ነው የሚጣራው። አላህ ያዘዘውን ነገር ወደ መተው ነው የሚጣራው እና ይሄ በዚህ ጀሃነም ታጥራለች ይላሉ። የጀሃነም አጥር ምንድን ነው ማለት ነው? ስሜት ነው ማለት ነው። ወሑጅበት ልጀነቱ ቢልመካሪህ፣ እንደዚሁ ጀነትም የታጠረችበት አጥር አለ። እንግዲህ ይሄ ለማስረዳት ነው ይሄን የተጠቀሙት። ጀነት በምንድን ነው የታጠረችው? ቢልመካሪህ በሚያስጠሉ ነፍስ በምትጠላቸውና የሚያስፈሩ ነገሮች ላይ በዛ ታጥራለች ይላሉ። ይሄ ማለት ምንድን ነው? እንግዲህ ጀነት መደሰቻ ሀገር ነው። በውስጧ ደስታ እንጂ መከፋት፣ ማዘን፣ ጭንቀት የለም። ጀሀነም ደግሞ ዘላለም ስቃይ ነው፣ ቅጣት ነው፣ የበቀል ሀገር ነው። አላሁ ተዓላ ባሮቹን አመፀኛ የሆኑ ባሮቹን የእሱን ውለታ እየተጠቀሙ የእሱን ውለታ እሱ በከለከለው ቦታ ያዋሉ ድንበሩን የተላለፉ ሲያምፁ የነበሩትን ዝም ብሎ አቆይቷቸው ሲያበቃ የሚበቀልበት ሀገር ነው እና ያ የበቀል ሀገር ጀሀነም በሱብሓነላህ በሻህዋት ደስ የሚሉ ለነፍስ የሚያስደስቱ የሆኑ ነፍስያ የምትጠራበት ነገራቶች በሱ የታጠረች ናት ማለት ነው። እና ጀነትም እንደዚሁ ነፍስ በምትጠላው ነገር ውዱ ማድረግ፣ ሰላት መስገድ፣ የተለያዩ ኸይር ስራዎች፣ አጠቃላይ ገንዘብህን አውጥተህ በአላህ መንገድ መስጠት፣ ወደ መስጂድ እርምጃዎችን ማብዛት፣ መጥፎ ነገሮችን፣ ውሸቶችን፣ መበደሎችን ማቆም፣ እነዚህ ነገሮች እንዳለ ለነፍስ ምቾት አይሰጡም። ለነፍስ ምቾት አይሰጡም። ነፍስ ጊዜያዊ ጥቅም፣ ደስታ፣ ለራሷ መርካት ነው ማለት ነው የምትፈልገውና ይሄንን መጠንቀቅ ያስፈልጋል ማለት ነው። እንግዲህ ይሄንን ሐዲስ ቡኻሪና ሙስሊም ናቸው የዘገቡት። ወፊ ሪዋየት ሊሙስሊሚን፣ ሙስሊም ብቻ በዘገቡት ሪዋያ ሑፈት ሑፈት ተብሎ ተዘግቧል። ተከባለች ማለት ነው። በደለ ሑጅበት፣ ሑጅበት በሚለው ቃል ተሸፍናለች በሚለው ቃል ተከባለች የሚለው ሑፈት የሚለው በሱ ቃል ሆኖ ሙስሊም ላይ ተዘግቧል። ወሁወ ቢመዕና አንድ ነው፣ ያው ተሸፍኗል ነው። አይ በይነሁ ወበይነሃ ሃዘል ሒጃብ፣ በአንድ ባሪያና በዚች በጀሃነም ወይንም በጀነት መካከል ይሄ መጋረጃ ነው ያለው ማለት ነው አጥሩ። እና ያንን አጥር ስትዳፈረው ስትነካው ይሳሳል፣ ይጥልሃል ማለት ነው። እና ፈኢዛ ፈዓለሁ ደኸለሃ፣ እሱን ሲሰራ እሱን ሲተላለፍ ያንን መጋረጃ ያንን አጥር ጥሶ ይገባል ማለት ነው። ያንን ወንጀል በመፈጸሙ ማለት ነው። عن أنس رضي الله تعالى عنه عن رسول الله صلى الله عليه وسلم قال፣ አነስ ናቸው ይሄኛውንም ሐዲስ ያወሩት። የአላህ መልእክተኛ صلى الله عليه وسلم አሉ። ምን አሉ? يتبع الميت ثلاثة፣ ሶስት የሰው የአንድ ሰው የሞተ ሰው ሶስት ነገሮቹ ይከተሉታል አሉ። ሶስቱም invest ያደረገባቸው፣ የደከመባቸው፣ ጊዜውን የሰጣቸው፣ በዱንያ ላይ ሲኖር ሲንከባከባቸው የነበሩ ነገራቶች ናቸው። ሶስቱም أهله አንደኛው የኔ ያላቸው ናቸው። ሶስቱም ልብ በሉ። أهله አንደኛው ቤተሰቦቹ የኔ ይላቸዋል፣ ጊዜ ይሰጣቸዋል። وماله እንደዚሁ ገንዘቡ እንዲያድግ ይሰራል፣ ጊዜ ይሰጣል፣ ይደክማል። وعمله እንደዚሁ ስራው ስራም ሲሰራ እንደዛው ነው፣ ይሰራል። ኸይር ስራም በትኩረት ይሰራል፣ ሸር ስራም በትኩረት ሊሰራ ይችላል። በነፍስያ ዝንባሌ በሸይጣን ትዕዛዝ ማለት ነው። ስለዚህ ስራው፣ ቤተሰቦቹ፣ ንብረቱ ሶስቱም የራሱ የሆኑ አካላቶች ይከተሉታል። አብረውት ነው የሚሄዱ። ፈየርጅዑ እትናኒ ሁለቱ ግን ተመላሽ ናቸው ይላሉ። አብረው አይቀጥሉ፣ ሁለቱ ይመለሳሉ። ወየብቃ ዋሒድ አንዱ ይቀራል። ቀብር ላይ አንዱ ብቻ እውነተኛ አብሮት የሚጓዝ አንዱ ብቻ ይሆናል ማለት ነው። ሁለቱ እጥፍ ነው የሚሉት፣ ይመለሳሉ። እሱ ቀብር ሲገባ ልጆቹም ሚስቱም ቤተሰቦቹም ይመለሳሉ። የርጅዑ አህሉሁ ወማሉ የሚመለሱት ቤተሰቦቹና ገንዘቡ ናቸው። መኪና ተጭኖበት የሄደበት መኪና፣ የተለያዩ ነገሮች የተሸፈነበት ብርድ ልብስ ሳይቀር ይመለሳል። ወየብቃ ዐመሉሁ ከሱ ጋር የሚቀረው ስራው ነው። እንግዲህ ሰው ታዲያ መጨነቅ ያለበት አብሮት ረጅም ጉዞ ለሚጓዘው ነው ማለት ነው። ሁላችንም መጨነቅ ያለብን አብሮን የሚሄደው ነገር ሊያሳስበን እንቅልፍ ሊነሳን ይገባል። ትኩረት ጊዜ ልንሰጠው ይገባል ማለት ነው። ኢብኑ ሐጀር አላህ ይዘንላቸው ምን ይላሉ? ፈየንበጊ ሊልመርኢ አላ የዝሀድ። ዙህድ ታውቃላችኋ? ዙህድ ማለት ችላ ማለት ማለት ነው። ዱንያን ከልቡ ማውጣት፣ የዱንያ ውዴታ፣ የዱንያ ጭንቀት ከልቡ ማውጣት ማለት ነው። አኼራን ብቻ ማሰብ፣ ለአኼራ መጓጓት፣ ለዱንያ ብዙ አይጓጓ። ይሄ ሰው ዛሂድ ይባላል፣ ቸል ያለ ማለት ነው። እና ፈየንበጊ ሊልመርኢ አላ የዝሀድ ዙህድ ማድረግ የለበትም። ቸል ማለት ትኩረት የለሽ መሆን የለበትም። ቢያልፍም ችግር የለም ማለት የለበትም። ዱንያን ግን አይደለም። ኢብኑ ሐጀር ምን ነው የሚሉት? في قليل من الخير ትንሽዬን ኸይር ስራ አይ እንኳን ብታልፈኝም ችግር የለም ብሎ ቸል ማለት ትኩረት መንሳት የለበትም ለትንሿ ኸይር ማለት ነው። أن يأتيه እድሉን ካገኘ ለመምጣት ለመስራት እድሉ ከገጠመው ችግር የለም ይሄ እኮ ትንሽ ነገር ነው ማለት አይገባውም ይላሉ። ولا في قليل من الشر መጥፎም ነገር ደግሞ ሸር የሆነ ነገርን ትንሿንም እንደዚሁ አይ እቺ እኮ አትጎዳኝም ማለት አይገባውም።